የዲሞክራሲ ባህሪ ሆኖ ወይም የራሳቸው የፕሬዝደንት ዶናልድ ትራምፕ ተፈጥሮ ስለ ዛሬው የትራምፕ ፑቲን ታሪካዊ ስብሰባ ብዙ ተብለዋል። ፍንጮች፣ መላምቶችና መሆን አለባቸው ከየአቅጣጫው ተንጸባርቀዋል። በሩሲያኖች በኩል በአንጻሩ ሁሉም ነገር ልስን ነው፣ ዝምታ። ታዲያ ዛሬ በአሜሪካዋ አላስካ ሰሜናዊ ጠርዝ ላይ በሚገኘው የአየር ኃይልና የእግረኛ ሰራዊት ጣምራ ጦር ሰፈር ከሁለቱ ሀያላን ፕሬዚደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ ግንኙነት ምን ሊጠበቅ ይችላል? እንደ ቢቢሲ ትንተና ከሆነ ፕሬዚደንት ቭላዲሚር ፑቲን ከዓለማችን ልዕለ ኃያሉ አገር አሜሪካ የሚጠብቁት የመጀመሪያ ቁም ነገር ወይም ፋይዳ ዕውቅና ነው። ምዕራባውያን የክሬምሊኑን መሪ ከዓለም ለመነጠል ያደረጉት ጥረትና ግረት ሁሉ የመክሸፉን ዕውቅና። ይህንንም በዚህ ታሪካዊ ግንኙነት እውን መሆን ፑቲን ከወዲሁ ተቀዳጅተውታል ይላል ትንተናው። ፕሬዚዳንት ዶናልድ ትራምፕ ደግሞ ከ6 ዓመት በኋላ ለመጀመሪያ ጊዜ ከቭላዲሚር ፑቲን ጋር በተገናኙበት በዚህ ታሪካዊ አጋጣሚ ማግኘት የሚፈልጉት ራሳቸውን ዓለም አቀፋዊ ሰላም ሰሪ አድርገው መከሰት ነው። ትናንት በዋዜማው ይህ ታሪካዊ ስብሰባቸው 25% ስኬታማ ያለመሆን ዕድል አለው ሲሉ ማስጠንቀቅ ወደዋል ትራምፕ። ከድርድሩ ገበታ የተገለሉት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ስለዚህም እኔና ዩክሬንን ሳይጨምር በሁለቱ ሀያላን መሪዎች መካከል የሚደረስ ማንኛውም ውሳኔ የሞተ ውሳኔ ነው፣ አይሰራም ሲሉ አስጠንቅቀዋል። አውሮፓውያኖቹ ዓለም አቀፍ ድንበር በጉልበት መለወጥ እንደማይኖርበትና ማንኛውም የግዛት ጉዳይ ሊመከርበት የሚችለው ከፕሬዚደንት ዜሌንስኪ ጋር ብቻ መሆን እንደሚኖርበት አስገነዘቡ። ፕሬዚደንት ዶናልድ ትራምፕ ከዚህ ውይይት በኋላ ፕሬዚደንት ቭላዲሚር ፑቲን አርብ ዕለት ከኔ ጋር በሚያደርጉት ውይይት ጦርነቱን ለማቆም ካልተስማሙ ሩሲያ ከባድ መዘዝ ይጠብቃታል ሲሉ አስጠነቀቁ።